ሰላም ተመልካቾቻችን፣ እንዴት ናችሁ? አውቶሞቲቭ ላይ ማህበራዊና የሀገራችን የትራንስፖርት ጉዳይ ላይ ትኩረቱን የሚያደርገው ኢትዮ አውቶሞቲቭ ተጀምሯል። እስከ ፕሮግራማችን ማብቂያ ድረስ ዝግጅቶቻችንን እንድትከታተሉ በአክብሮት ጋብዛለሁ። ፕሮግራሙን እየመራው አብሬያችሁ የምቆየው ቅድስት አለማየሁ ነኝ። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 12 ሰዓት ከ20 ላይ መከታተል ትችላላችሁ። ሞገሴ ሽፈራው የኢትዮ አውቶሞቲቭ ወሬዎችን ወደ እናንተ ያደርሳል። ከኔ ጋር ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ። የኢትዮ አውቶሞቲቭ ወሬዎችን ነው። ከሚያዝያ 30 ጀምሮ የሚኒባስ ተጠቃሚዎች የአፍ መሸፈኛ ጭንብሎችን በአስገዳጅነት መጠቀም እንዳለባቸው የአዲስ አበባ ከተማ ትራንስፖርት ባለስልጣን አስታወቀ። በአዲስ አበባ ከተማ ከሚያዝያ 30 ጀምሮ የሚኒባስ ተጠቃሚዎች የአፍና አፍንጫ መሸፈኛ ጭንብሎችን በአስገዳጅነት እንዲጠቀሙ የአዲስ አበባ ከተማ ትራንስፖርት ባለስልጣን አስታውቋል። ተሳፋሪዎች የትራንስፖርት አገልግሎት ለመጠቀም ሲንቀሳቀሱ ጭንብሎችን መጠቀም ይኖርባቸዋል ያለው ባለስልጣኑ ያለ አፍ መሸፈኛ ጭንብል ታክሲ መጠቀም እንደማይችሉ ማሳሰቢያ ሰጥቷል። የፐብሊክ ሰርቪስ ድርጅትም ተሳፋሪዎቹን የአፍ መሸፈኛ ጭንብል በአስገዳጅነት እንዲጠቀሙ ማስታወቁ ይታወሳል። ፌራሪ ለሰራተኞቹ የኮሮና ቫይረስ ምርመራ በማድረግ መኪኖችን ወደ ማምረት ስራው እንደሚመለስ አስታወቀ። በዚህ ሳምንት በጣሊያን በሚገኘው ማምረቻው ሙሉ ለሙሉ ወደ ምርት እንደሚገባ የገለጸው ፌራሪ ከመጋቢት ወር አጋማሽ ጀምሮ የቆየው የፋብሪካው መዘጋት በ73 ዓመት የካምፓኒው ታሪክ ታይቶ አይታወቅም ተብሏል። 4000 የሚሆኑ የካምፓኒው ሰራተኞች የኮሮና ቫይረስ ምርመራ ከተደረገላቸው በኋላ ስራ እንደሚጀምሩ የተገለጸ ሲሆን እስካሁንም 2000 ለሚደርሱ ሰራተኞቹ ምርመራ ተደርጎ positive የሆኑት ከ1% በታች መሆናቸው ተገልጿል። በመሆኑም ነፃ ለሆኑ ሰራተኞቹ በጥንቃቄ የመስራት ስልጠና ተሰጥቷቸው ወደ ስራ ሊመለሱ ነው ሲል caranddrive.com አስነብቧል። በዩናይትድ ኪንግደም የሚያዝያ ወር የመኪና ሽያጭ በ97% መቀነሱ ተገለጸ። በሀገሪቱ በሚያዝያ ወር የተሸጡ መኪኖች 4321 ብቻ መሆናቸውን የሞተር አምራቾችና ነጋዴዎች ማህበር አስታውቋል። ይህ የሽያጭ ማሽቆልቆል በተመሳሳይ መልኩ በሌሎች የአውሮፓ ሀገራትም የተከሰተ ሲሆን በጣሊያን በ98%፣ በስፔን በ97% እንዲሁም በፈረንሳይ በ89% ዝቅ ብሏል ሲል ብሉምበርግ ዘግቧል። ፎርድ በዚህ ዓመት አዲስ F-150 ፒክአፕ ሞዴል መኪና እንደሚያስተዋውቅ ገለጸ። ፎርድ በኮሮና ቫይረስ ወረርሽኝ ምክንያት ማምረቻ ፋብሪካው ተዘግቶ ቢቆይም በዚህ ዓመት አዳዲስ ሞዴል መኪኖች ይኖራሉ በማለት ቃል ገብቷል። ከ F-150 በተጨማሪ ሌሎች ሶስት አዳዲስ ሞዴሎች እንደሚኖሩት የተነገረ ሲሆን ምርቶቹን የማምረት ስራም በጥንቃቄ እንደሚጀምር ገልጿል ያለው MSN News ነው። በአሜሪካ የትራፊክ አደጋ የሚደርሰው የሞት መጠን ለተከታታይ ሶስተኛ ዓመት መቀነሱ ተገለጸ። NHTSA ባወጣው መረጃ እንዳስታወቀው ባለፈው ዓመት በሞተር ተሽከርካሪዎች ግጭት አደጋ በሀገሪቱ የሞቱ ሰዎች ቁጥር 36,120 ነው ተብሏል። ይህ ቁጥር በ2018 ከደረሰው የ36,590 ሰዎች የሞት መጠን በ1.2% ዝቅ ማለቱን አስታውቋል። የ NHTSA ኃላፊ የሆኑት ጀምስ ኦውንስ በሰጡት ቃለ ምልልስ አሁንም አሽከርካሪዎችን ለአደጋ በሚያጋልጡ ቀበቶ ሳያስሩ ማሽከርከር፣ በፍጥነት እንዲሁም በተረበሸና በተጨናነቀ መንፈስ ማሽከርከርን በመሳሰሉ ባህሪዎች ላይ ትኩረት ሰጥተን እየሰራን እንገኛለን ብለዋል ሲል አውቶኒውስ ዘግቧል። የተወደዳችሁ ተመልካቾቻችን፣ የኢትዮ አውቶሞቲቭ ወሬዎች እኚህ ነበሩ። ሞገሴ ሽፈሩ አቀረብኩላችሁ። ቀሪ መሰናዷችን እንድትከታተሉ ግብዣችን ነው። ጤና ይስጥልን።
ማህበረሰቡ የሚያሳየው ቸልተኝነት የኮሮና ቫይረስን ለመግታት አዳጋች መሆኑ ተገለጸ። ህብረተሰቡ መንግስት የሚያስተላልፈውን መልእክት መተግበር ከቻለ የቫይረሱን ስርጭት ለማቆም እንደሚቻል የጤና ሚኒስቴር ገልጿል።
What is corona? Corona is virus. ኮሮና ቫይረስ ከያዘ ያስነጥሳል፣ ያልባል። እያንዳንድሽ እጅሽ ካልተታጠብሽ አለቅልሽ፣
አለቅልሽ። ሰላምታ በሩቁ ነበስተ
ባቡጄ።
DJ Miller.
አንተዬ የያለሙ ዜና አንድ የለውም ደህና።
አንቺዬ ያልገባበት የታል ኮረና ይሉታል።
አንተዬ ኧረ ፈራ ሆዴ አትራቀኝ ዘመዴ።
አንቺዬ ፍርሃት ምን ሊበጅ መጠንቀቅ ነው እንጂ።
የሆነው ሆኖ
ከቫይረስ ለመዳን ለጤና እንዲበጅ ፊታችሁን አትንኩ ባልታጠበ እጅ።
ነገ ተባብሶ ከምንጨናነቅ ከተጎዱ እንማር መመሪያው ይጠበቅ።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
በየደረስንበት በእያንዳንዱ በር እጅን በመታጠብ እንተባበር።
በደንብ ከታጠብን እጅን በሳሙና ሀገራችን ምድር ይጠፋል ኮሮና።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
እጃችሁን በሳሙና፣ እጃችሁን በሳሙና፣
በሳሙና።
እጃችሁን በሳሙና፣ እጃችሁን በሳሙና።
ይጠፋል ድራሹ።
አትዘናጋ፣ አትዘናጊ፣ ጥንቃቄ ጥንቃቄ አርጊ። አትዘናጋ፣ አትዘናጊ፣ ጥንቃቄ ጥንቃቄ አርጊ።
ይሻላል ጤናን መጠበቁ፣ ይሻላል ሰላምታን በሩቁ፣ ይሻላል መታጠብ በወጉ፣ ይሻላል ርቀን መጠበቁ። ዓለም አካሎ ኮሮና ኮሮና ለእኛም ያሰጋል ኮሮና ኮሮና ቀን በቀን ኮሮና ኮሮና።
ታጠቡ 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 ታጠቡ።
1, 2, 3.
ኮሮና ኮሮና።
አንተዬ የያለሙ ዜና አንድ የለውም ደህና።
አንቺዬ ያልገባበት የታል ኮረና ይሉታል።
አንተዬ ኧረ ፈራ ሆዴ አትራቀኝ ዘመዴ።
አንቺዬ ፍርሃት ምን ሊበጅ መጠንቀቅ ነው እንጂ።
የሆነው ሆኖ እጄን ስሰጥህ ምነው ለሰላምታ
ለፈን ዘንድሮ የተቃቅፎ የተዛዝሎ የተፋፍኖ ኑሮ ለጊዜው አይሰራም። ይለፈን ዘንድሮ፣ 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 ይለፈን ዘንድሮ።
የመጣብን ችግር እስኪቀረፍ።
የዛሬ እቅዶ ነገ በስኬት እንዲጠናቀቅ አብረን እንስራ ይሎታል ኒያላ ኢንሹራንስ። ኒያላ ኢንሹራንስ ቀልጣፋና አስተማማኝ የኢንሹራንስ አገልግሎት በመስጠትም ይታወቃል። የፕሮግራማችን አጋር ነው። የአጋራችንን መልእክት ተከታትለን እንመለስ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ተመልካቾቻችን ተመልሰን ተገናኝተናል። ኢትዮ አውቶሞቲቭ ነው እየተከታተላችሁ የምትገኙት። ከዚህ በመቀጠል ከእናንተ የመጡ ጥያቄዎችን በመመለስ አውቶሞቲቭ ነክና ማህበራዊ ጉዳዮች ላይ በመወያየት የፕሮግራሙ አዘጋጅና አቅራቢ ፈለቀ ደምሴና የአውቶሞቲቭ መሀንዲስ አበበ ስሜነ ከእናንተ ጋር በቀጣይ ቆይታ ያደርጋሉ። እሱ እንድትከታተሉ ጋብዛለሁ። መልካም ቆይታ ይሁንላችሁ።
ሰላም አበበ፣ እንዴት ነህ?
እንዴት ሰነበት?
ሰላም ነው?
እግዚአብሔር ይመስገን።
ስራ ጥሩ ነበር?
ስራ መልካም ነው። አንተ ጋርስ?
የጋራጅ ስራ እንዴት ነው?
የጋራጅ ስራ ጥሩ ነው።
አዎ፣ ግን አብዛኛው በንግዱ ዓለም ያለ ሰው በዚህ በኮቪድ-19 ወይም በኮሮና ምክንያት ገበያ በጣም በንግዱ ዓለም ላይ በጣም እየቀዘቀዘ ነው። ብዙ ሰዎች መልእክት ወደኛ ይልካሉ። ያው እኛም ይመለከተናል ብለን ይሄ የወቅታዊ ችግር የዓለም ችግር ስለሆነ አንዳንድ ጊዜ የሆነ ሀሳቦችንም መፍትሄዎችንም በተለይ ለትራንስፖርት አሽከርካሪዎችና በትራንስፖርት ለተሰማሩ ስናቀርብ ነበር። በርካታ ጥያቄዎች ይመጣሉ። ገበያ ቀዘቀዘብን፣ ንግዱ ቀዘቀዘብን፣ ችግሮች አሉ የሚል። እስኪ ወደፊት ከኛ ደግሞ በተሻለ በሙያው ላይ ያሉ ሰዎች በስነ ልቦና ላይ የሚሰሩ ሰዎችን አምጥተን አንዳንድ መፍትሄዎችን ለማፈላለግ እንሞክራለን። ዋናው ነገር ጠንካራ ሆኖ ችግር ጊዜያትን ማለፍ ነው። አንዳንድ ጥያቄዎች አሉ። እስኪ ከማህበራዊ ጥያቄዎቹ ልጀምር፣ ወደ መካኒካሉ ከመምጣቴ በፊት። ሰላም ኢትዮ አውቶሞቲቭ፣ እሱ ባለው ነኝ ከቃሊቲ። ኳይት ባለ አራት እግር ተሽከርካሪ ሲሆን የመጫን አቅሙ አራት ሰው ነው። ግን በወጣው አስቸኳይ ጊዜ አዋጅ መሰረት ሁለት ሰው ስንጭን አንድ ሰው ካልጫናችሁ ተብለን እየታሰረ ነው። መፍትሄው ምንድን ነው ይላል። ይሄ ባለ አራት እግር ከሆነ ቦሎ ላይ ቦሎም ይወስዳሉ እነሱ just እንደ መኪና ሆነዋል። ከሆነ አራት ሰው የመጫን አቅም ካለው ሁለት ሰው ይፈቀዳል መሰለኝና እዚህ ላይ በጣም አንዳንድ ችግሮች አሉ። ይሄ የህጉ አውጪው አካል ህጉን ሲያወጣ ክፍተት አለው። ያ ክፍተት ደግሞ አሽከርካሪዎችንና ህግ አስፈጻሚዎችን እያጋጨ ነው። ባለፈው ሳምንትም የዚህ የ single ጋቢና አንድ ሰው ነው ግማሽ ሰው ነው መጫን የምትችለው ግማሽ ስለተፈቀደ በሚል አንስተን ብዙ ሰዎች ከዛ ጋራ በተያያዘ ጥያቄ ጠይቀውናልና እንዴት ነው ይሄ ነገር? ትዝ ይልህ ከሆነ ባለፈው May Day ሚያዝያ 23 ቀን ከሳምንት በፊት እዛ ላይም በአርብ የጎዶሎ ነበረ። ግን በርካቶቹ ልክ በዓል ቀን ስለሆነ እንደ ሰንበት ቆጥሮት ከዚህ በፊት በደርግ ጊዜም በነዳጅ እሁድና በዓላት ቀን አንድ ላይ ነበር የተደረበው።
ሰኞ፣ ሮብ፣ ዓርብ። እሁድ አይሰራም።
እዚህ ላይ ግን እሁድ ብቻ ነው የሚለው እና የበዓላት ቀንን ስለማይጠቅስ ሰው ደግሞ በዓልና እሁድ አንድ ነው ብሎ እጅግ በርካታ ሰዎች መንገድ ላይ ትራፊኮች አስቁሞ ሲከሱ አይተናል። እጃቸው ላይ በጣም በርካታ ታርጋ ነበረ። ታርጋን በቆመበት ፈተው ፈተው በማግስቱም አይቼ ነበረ። ቅዳሜ ለታ ያንን ለመክፈል እጅግ በርካታ ሕዝብ ወረፋ ላይ ነበረ እና ምንድነው ይሄ ህጉን ስታወጣ clear ብታረገው ሰዎች
እሱ ብቻም አይደለም። እንደውም እኔ ምንድነው የታዘብኩት ከዛ ጋር ተያይዞ ይሄን ነገር መንግስት በቴሌቪዥን ካስተላለፈ እና እንደ በ news ከተነገረ በኋላ ህብረተሰቡ በቋሚነት ነበር ተግባራዊ የሚያደርገው አብዛኛው ሰው። በመሀል ግን በማላውቀው ምክንያት ትራፊክ ፖሊሶቹ አይጠይቁም ነበር። በጎደሎም ቀን ሙሉ ታርጋ ይወጣል፣ በሙሉ ቀን ደግሞ ጎደሎ ይወጣልና ይሄ ምናልባት ማዘናጋት ፈጥሯል በህብረተሰቡ
አይ እሱ ላይ ምን መሰልህ አቤ፣ ለነዚህ ለሕክምና ባለሙያዎች አንዳንድ በጣም አስፈላጊ ስራቸው ለሆነ ፍቃድ ይሰጣል። በተለይ
ፈቃድም ሳይኖራቸው፣ ምክንያቱም አንዳንዶቹን አነጋግሬያለሁ በሆነ አጋጣሚ የማውቃቸው ሰዎች ስለነበሩ፣ ግን ምንድን ነው ትራፊክ ፖሊሶችን መመሪያ አልወረደልንም የሚል ነገር ነበር የሚናገሩት።
May Day ዕለት ግን በጣም
ግን ያኔ መመሪያው ሲወርድ ገብተዋል። ቢያንስ ቢያንስ ለአንድ ቀን ወይም ደግሞ ለሁለት ለሶስት ቀን እንደተለመደው tolerate ቢያደርጉ ጥሩ ነበረ። ያ ባልሆነበት ሁኔታ ወዲያውኑ መጠየቅ ሳይጀምር ከሳምንት በላይ ዝም ብሎ ሰው ሲጠቀም ቆይቶ በተዘናጋባት ጊዜ ግን በሰው ላይ ያንን ሁሉ action መውሰድ እኔ ትክክል ነው ብዬ አላስብም።
እንግዲህ እሱ ባለው ከቃሊቲም የጠየቀን ጥያቄ የኔ ካላውዶ ወይ ቦሎ ላይ አራት ሰው ነው የሚፈቅደው፣ ግን already ባለ አራት እግርም ቢሆን ባጃጅ ነው እና የሚመደበው ብለው አንድ ሰው ብቻ ነው መጫን የምትችለው ብለው ከሰውኛል የሚለው ይሄም ቦሎ ላይ ባለው መሰረት ነው።
ትክክል ሲሰጠው ምንድን ነው ሊብሬ ሲሰጠው ሊብሬው ላይ የመጫን አቅሙ እዛ ላይ ተጠቅሷል።
አራት ሰው ካለ
አራት ሰው ካለ ሁለት ነው የሚሆነው። ግን ምናልባት ምን አራት ሰው
የባጃጆቹ ደግሞ ሶስት ስለሚል የእነሱ የግድ ወደ ግማሽ አንድ ሰው ነው የሚሆነው እና እሱ ቢስተካከል ጥሩ ነው።
ሰው ተኩል
የህግ አውጪው አካልም በችኮላ ከማውጣት ህጎቹን እንዲህ እያየ ማሻሻልም ይቻላል። አንዳንዴ አስቸኳይ ጊዜያዊ ሲሆን በአስቸኳይ መፍትሄ ለማምጣት ህግ ታወጣለህ። ጥሩ ነው ህግ የሚያወጣውም አካል ግን በየጊዜው ደግሞ እያሻሻሉ ይሄንን በህግ አስፈጻሚውና በህግ ተግባሪው መካከል ያለውን ችግር ቢፈታ ጥሩ ነው እንላለን። ሌላ ደግሞ አንድ በጣም ወቀሳ መጥቷል፣ ወደ እኔ ነው የመጣው እና ምን ይላል ባለሙያው ወይም መሐንዲሱ 0943 2701 ብሎ የሚጀምር ስልክ ነው።
ባለሙያ ወይም መሐንዲሱ እውቀቱን እንዳያካፍል ገደብ መደረግ የለበትም። አቅራቢው መሰናክል ሆነሰ ይላል። መሰናክል ሆኖብሃል።
አይ ትክክል። ህብረተሰቡ እንግዲህ
ጥሩ ነው ያመጣሁት። ለምንድን ነው ትክክለኛ ወቀሳ ነው የወቀሱት። ተመልካቾቻችንን እንዲያውል የምንፈልገው ያለን በሳምንት አንድ ሰዓት ነው። ይቺን አንድ ሰዓት ፊልሞች አሉን፣ አስተማሪ ፊልሞች፣ ሰውም እንዳይሰለች በመሀል ቴክኒካዊም አዝናኝ ፊልሞችም አሉን። እኔ እናንተ ደግሞ የሚመጡት ጥያቄዎች ከዚህ በፊት አንዱ ወይም ሁለቱ ጥያቄ ገራዥም ሁላ እየሄድን ማብራሪያ በሰፊው ጀምረን ነበረ። ያ ደግሞ በጣም አብዛኛው አሽከርካሪ ነን ያለ ነውና ጥያቄዎቻችንን አትመልሱም፣ text እናደርጋለን በተደጋጋሚ የሚል ነገር ስለመጣ በርካታ ጥያቄዎችን ለመመለስ አጠር አጠር አድርገን ለብዙሃኑ እንድረስ በሚል ነው። ያ ለመካኒኮች አረጋችሁት ጠለቅ ያለውን ነገር ሳሉ ይሄ ጠለቅ ያለውን ነገር ዩቲዩብ ቻናላችን ላይ ይጫናል፣ በፊልም መልክ እናቀርባለን። ግን የተመልካቾቻችንን ችግሮች ከቀላል እስከ ከባድ ያሉ አጠር አጠር አድርገን እንመልስ በሚል አንዳንድ ጊዜ ያው ይቆረጥብሃል አንተም ረጅም ሰዓት ስለምትወስድና ምክንያቱም በቀን 10 12 ጥያቄ ይዘን እንገባለን አንድ ጊዜ እነዛ ጥያቄዎች የሁሉም እንዲዳረሱ በሚል ነው። እኔ እንግዲህ ይቅርታ ጠይቄያለሁ ተመልካቻችንን።
ልክ ነው። አይ ተቃውሞ ጥሩ ነው።
አንተ ቅሬታም ካለ
አመፅ እየተነሳብህ
ተመልካቾቻችንን ይቅርታ ጠይቃለሁ።
እናመሰግናለን። ደግሞ ሀሳባቸውን at least የተሰማቸውን ለእኛ መግለጻቸው በሚዲያውም ቢሆን በዚህ መልኩ ለተመልካቾቻችን ያለንን አክብሮት ለመግለጽ ነው።
ሀሳባቸውን
እናመሰግናለን።
መሰናክል ላለመሆን ጣር።
ጥረት አድርገው።
እሺ እንግዲህ አሁን ወደ ጥያቄዎቻችን እንሄድ። 0930 64 97 ብሎ የሚቀጥል ስልክ፣ ሰላም ደህና ናችሁ ወይ? አቤ መኪናዬ በ3 ወር ነው ዘይት የምቀይረው፣ ግን ሊቬሎ ይወርድብኛል። ምንድን ነው ችግሩ? ፒካፕ 2002 ሞዴል ነው ይላል።
እንግዲህ አሁን ተመልካቻችን ያልገለጹልን ነገር 3 ወር መሆኑ፣ በእርግጥ አንዳንድ ጊዜ ለቤት መኪኖች እንደ አማራጭ 3 ወር እንደ አማራጭ የሚሰጥበት ሁኔታ አለ። ግን የእሳቸው እንደገባኝ ፒካፕ ነው። ምናልባት 3 ወር በቀን ምን ያህል ኪሎ ሜትር ይጠቀማሉ? እሱን በጣም ማወቅ ያስፈልጋል። እኒህ ተመልካቻችን ምናልባት በቀን 100 ኪሎ ሜትር አካባቢ የሚጠቀሙ ከሆነ average 3 ወር በጣም ብዙ ጊዜ ነው የሚሆነው። ምክንያቱም በወር ወደ 3000 ኪሎ ሜትር ነው የሚነዱት እና የአሽከርካሪያችን average ምናልባት በቀን የሚነዱትን ባናውቅም 2 ወር 3 ወር።
ስለዚህ እሱ ላይ ሲጽፉ በኪሎ ሜትርም በስንት ሊቀይሩ እንደሚችሉ
በስንት ኪሎ ሜትር ሊቀይሩ እንደሚችሉ ማየት ነው።
በ3 ወር 20 ሺህ ኪሎ ሜትር ከነዱት እዛ ሊያደርስ አይችልም። ይሄን ለሌሎችም ጥያቄዎች ግልጽ እንዲያደርጉ ነው።
ልክ ነው፣ ልክ ነው። ስለዚህ አንደኛ 3 ወር መሆኑ ብቻ ሳይሆን በቀን የሚጠቀሙበት ማወቅ አለባቸው። ሁለተኛ ተሽከርካሪያቸው ምን አይነት ምልክቶች ያሳያል፣ ዘይት ከመብላቱ ጋር ፍሳሽ ከሌለው እንዲሁ ወደ ጋራዣቸው ሄደው ወይም ደግሞ ወደሚያስፈልግበት ቦታ ሄደው አስፈላጊው ምርመራ እንዲያደርጉ ነው የምንመክረው።
ጥሩ እንግዲህ ሌላው በ09239411 የሚጀምር ስልክ D4D መኪና አለኝ፣ ጠዋት አይነሳም፣ nozzle ቀየርኩ፣ ካንዴላ ቀየርኩ፣ አይነሳም፣ ምን ላድርግ አቤ?
D4D መኪና ካንዴሊቲ ነው የሚሉት ወይም glow plug፣ ካንዴላ የለውም። Actually እዛ ላይ ሲጽፉት ስለተሳሳቱ ነው እሳቸው ጧት ጧት አይነሳም ነው የሚሉት። ስለዚህ አሁን የእሳቸው ችግር ካንዴሊቲው ከሰራ nozzle service ካደረጉ ሁሌም በተከታታይ እንደምናነሳው ምናልባት supplied pump ኣቸውን check ማድረግ ሊኖርባቸው ይችላል። የ supplied pump key አለች ወይም ኪያቤታ ብሎ የሚጠሯት ነገር እሷም ስትበላ እንዲህ አይነት ነገሮች ይኖራሉ። አጠቃላይ የ fuel system service ነው የሚፈልገው እና relay ያቸውንም የ glow plug relay ያቸውንም check ማስደረግ አለባቸው።
አንድ መልእክት ሰምተን እንመለስ አቤ።
እሺ።
የፕሮግራማችን ስፖንሰር ኒያላ ኢንሹራንስ ነው። የስፖንሰራችንን መልእክት ተከታትለን እንመለስ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ተመልካቾቻችን፣ በፕሮግራማችን እየተዝናናችሁና ቁም ነገር እያገኛችሁ እንደሆነ እናምናለን። ከዚህ በመቀጠል የምጋብዛችሁ ቪዲዮ ተሽከርካሪዎች የተለያዩ ችግሮች ወይም ብልሽቶች ሲገጥማቸው የሚያሳይ ቪዲዮ ነው። ቪዲዮን ተጋበዙልን። ፕሮግራማችን ይቀጥላል። መልካም ቆይታ ይሁንላችሁ።
እሺ አቤ፣ ወደ ቀጣዩ ጥያቄያችን እንሄድ። በ0942 80 09 የሚቀጥል ስልክ፣ ሰላም ኢትዮ አውቶሞቲቮች፣ ቲቪኤስ ባጃጅ ነበረችኝና አንደኛ ማርሽ አስገብቼ ሁለተኛ ላይ ሳስገባ በጣም ይጮሃል። ከዛ ደግሞ ሶስተኛ ላይ ሳስገባ ዝም ይላል። ምንድን ነው ችግሩ ይላል።
እንግዲህ አሁን እሳቸው እያሉ ነው ያሉት clutch disengage እያደረገ አይደለም። በዋነኝነት በተለይ ያው እንደሚታወቀው ቲቪኤስ ባጃጅ ነው ያላቸው እሳቸው። አንደኛ ማርሽ አስገብተው ወደ ሁለተኛ ማርሽ ሊገባ ሲል በጣም ይጮሃል። ሁለት ነገር ነው እንደሚታወቀው፣ ከመጀመሪያ የፍሪሲዮን system ኣቸውን check ማድረግ ነው ያለባቸው። እሱ ችግር ከሌለው ደግሞ በቀጥታ ካምቢዮ ውስጥ service ማድረግ፣ ፈቶ gearbox ኡን repair ማድረግ ይጠይቃል።
እሺ፣ ቀጣይ ጥያቄያችን ሱዙኪ ኤቭሪ turbo charger 1999 ሞዴል dashboard ላይ check engine ምልክት በርቶ አልጠፋለ፣ ምክንያቱ ምንድን ነው? በርታ ነኝ ከሐዋሳ ይላል።
እንግዲህ check engine በብዙ ምክንያት ይበራል እና አሁን check engine ኣቸው በዚህ ምክንያት ነው የበራው ብሎ ለመናገር እንደምታውቀው በ scanner ማየት ይጠይቃል። ከዛ በ scanner interface ተደርጎ interpret ይደረግና ይሄ ነው ችግራቸው ማለት ይቻላል። ግን ዞሮ ዞሮ service ኣቸውን ማሰራት አለባቸው በበቂ ሁኔታ። Spark plug ኣቸው check መደረግ አለበት። የ engine performance ኡ፣ ዘይት፣ ፊልትሮች፣ ሁሉም ነገር ተቀያይሮ service ከተደረገ፣ ምናልባት ደግሞ oxygen sensor ኣቸው ከጸዳ ሊጠፋ ይችላል። ብዙ ጊዜ ከ fuel ጋር ስለሚያያዝ።
ጥሩ። ሌላው ጥያቄያችን check injection ኑ ያበራል፣ ሲሄድም ያበራል። የመኪናው አይነት ካሪና E ነው ይላል። ተመሳሳይ።
ምንድን ናቸው የእሳቸው?
ካሪና E።
ካሪና E ነው። Check engine ያበራል። እንዳልኩ ነው። አሁን check engine ን እንዲህ ነው ማለት አንችልም። እዚህ በተግባር በመሳሪያ ማየት አለብን ወርክሾፕ ውስጥ
ስለዚህ ወደ መካኒካቸው ሄደው ቢያሳዩ ይመረጣል።
ይሄን ነገር ቢያሳዩ።
ጥሩ። ሌላው በ0911 1920 የሚቀጥል ስልክ መኪናዬ ሃዩንዳይ ሳንታፊ ነው። ጠዋት ሲነሳ አያስቸግርም። ነገር ግን መሄድ ሲጀምር ሁለት ቤት አንደኛ ቤትና አራተኛ ቤት ካንዴላ እሳት ያቋርጥና ጉልበቱ ይቀንሳል። አዲስ ignition coil ስቀይር በመኪናው አይነሳም። በአሮጌው ሲደረግ ይነሳል። ችግሩ electrician ሊያገኙልኝ አልቻሉም። አቤ ምን ትለኛለህ ይላል።
Okay። ስለዚህ እሳቸው አሁን ትንሽ ጠለቅ ያለ የ system ችግር ነው የሚታየው። Ignition coil ሲቀይሩ ignition coil ያለመነሳት ነገር አለ። ስለዚህ ለእሳቸው advice የምናደርገው ምንድን ነው፣ መጀመሪያ ላይ ወደ ወርክሾፓቸው ሄደው በ scan tool በደንብ መታየት አለበት። ምናልባት የት ጋር interrupt እንዳደረገ በግልጽ ተመዝግቦ ይገኛል። ያን መሰረት አድርጎ ባለሙያው ችግሩን ሊፈታላቸው ይችላል። ምክንያቱም ሳንታፌ የቅርብ ጊዜ መኪኖች ናቸው። ያው ትልቅ የኮሪያ ቴክኖሎጂ ነው። ብዙ የሚያስቸግር አይመስለኝም።
እሺ፣ በ0932 0916 የሚቀጥል ስልክ ከኢትዮ አውቶሞቲቭ ሰላም ናችሁ? አበበ ጥያቄ መጠየቅ ፈልጌ ነው። መኪናዬ ቶዮታ ኮሮላ ነው። Manual ማርሽ ሲሆን ፍሪሲዮን ግማሽ ያህል ለቀቅ ሳደርገው ነዳጅ የሰጠሁትን ያህል መኪናው ይፈነጠቃል። ለምን ሆነ? Throttle valve ቆሽሾ ነበር አጸዳነው፣ ግን ፍሪሲዮን ብቻ ነዳጅ የሰጠውን ያህል ነው የሚሄደው። ለምንድን ነው?
የተመልካቻችን ጥያቄ ብዙ ጊዜ አንድ ልምድ አለ አዲስ አበባ ውስጥ አሁን ያለ ልምድ፣ ተሽከርካሪዎች የ performance ችግር ሲኖራቸው throttle body ተፈቶ ይጸዳል። የመጸዳቱ ነገር ላይ አይደለም ችግሩ፣ ግን የሚያጸዱበት material ለምሳሌ በ carburetor cleaner ነው ብዙ ጊዜ የሚጸዳው። Carburetor cleaner ደግሞ ከፍተኛ የሆነ አሲድ የተሸከመ ለሌላ purpose የተዘጋጀ ኬሚካል ነው፣ fluid ነው። ስለዚህ ምንድነው እያመጣ ያለው አሁን በቀጥታ በትንሽ በትልቁ throttle body እየተፈታ በየጊዜው በ carburetor cleaner በሚጸዳበት ጊዜ ይሄ throttle body ወይም ደግሞ የ throttle valve የመንቀሳቀስ እና flexible የመሆን እድሉን ያበላሸዋል። ስለዚህ ነዳጅ በራሱ እየሰጠ ይቀራል እና ይሄ ትክክል ስላልሆነ አሁን የመጀመሪያው solution እኛ ምንድነው የምናስበው፣ እሳቸው throttle body እስከ ማስቀየር ድረስ ይሄዳል ችግሩ ማለት ነው። ምክንያቱም አሁን እሳቸው እንደነገሩን ገና ግማሽ ፍሪሲዮን መልቀቅ ሲጀምሩ ወይም clutch ኣቸውን engage ማድረግ ሲጀምሩ ተሽከርካሪው በራሱ ይሄዳል። ይሄ በቃ ከቁጥጥር ውጭ ነው ማለት ነው። ለሌሎችም ተመልካቾቻችን አደራ የምንለው ምናልባት እዚህ ሀገር አሁን ይግባ አይግባ አላቅም እንጂ ለ throttle body ማጽጃ ራሱን የቻለ በፋብሪካው በአምራቹ ኩባንያ የሚዘጋጅ በጣም ለስላሳ የሆነ ግን እዛ አካባቢ ያለውን ካርበን የሚያጸዳ fluid አለ እና እሱን ቢያገኙ ጥሩ ነው። ካልሆነ ደግሞ በቤንዚን ቢያጸዱት በቀላሉ ወይም በጨርቅና በቤንዚን አካባቢውን ቢያጸዱ በቂ ነው። ግን በ pressure ይህንን ነገር ሲያደርጉ ብዙ ስላጋጠመኝ ነው፣ ብዙ ስላየን ነው እና እሱን እንመክራለን።
ጥሩ አቤ፣ ቀጣይ ጥያቄ 0911 48 33 ብሎ የሚቀጥል ስልክ ሰላም ናችሁ ሆይ? RAV4 2011 ከኋላ እግሩ ድምፅ አለው። በምን ምክንያት ነው ድምፁ የመጣው?
እንግዲህ ተመልካቻችን የጠየቁት ጥያቄ ያው በጣም ጥቅል ነው። ድምፅ ያው ብዙ ቦታ ነው የሚኖረውና ይህንን የምንመክራቸው ድምፅ የመጣበትን ምክንያት ለማወቅ መታየት ያለባቸው ነገሮች አሉ። Suspension መታየት አለበት። ሌሎች የ stabilizer link መታየት አለበት። Bushing ኦች፣ በርካታ ነገሮች ናቸው የሚታዩት። ስለዚህ እዛ አካባቢ ያለውን ችግር ለማየት ወደ ወርክሾፓቸው ሄደው ሜካኒካቸው ጋር መመካከር እና ያንን የ evaluation ስራ ወይም የ inspection ስራ አሰርተው ችግሩን ማስቀረት።
ያው ቀጣዩ ጥያቄያችንም ተመሳሳይ ነው። በ0939 2943 የሚቀጥል ስልክ ነው። የፊት እግሩ በጣም ይሞቃል፣ መፍትሄው ምንድን ነው? ኮስተር ባስ 2007 ሞዴል ነው።
እንግዲህ የፊት እግር መሞቅ ምናልባት ኮስተር ባስ 2007 ሞዴል የእሳቸው የፊት እግር brake pad የሚጠቀም አይመስለኝም። ብዙ ጊዜ በባስ ደረጃ ስለሆነ ምናልባት brake shoe ነው ሊጠቀም የሚችለው። ከመሞቅ ጋር ከተያያዘ በመጀመሪያ እዛ ፍሬናቸው አካባቢ ያለውን ችግር ማየት ያስፈልጋል። Stuck አድርጎ የሚቀርበት ሁኔታ ካለ እሱን service ማድረግ በበቂ ያስፈልጋል። ምናልባት ግን caliper የሚጠቀም ከሆነና disc brake ከሆነ ማድረግ ያለባቸው፣ ብዙ ጊዜ የሚያጋጥመን caliper ኡ ብዙ ጊዜ እንደምታውቀው ፈሌ service አይነካም እና በተደጋጋሚ ቆሻሻ ይይዝና ፒስተኑ እንደወጣ የመቅረትና የመሞቅ ነገር ስለሚኖረው caliper ኡንም ፈቶ ማጽዳትና መልሶ መግጠም መፍትሄ ሊሆን ይችላል። ወይም ደግሞ እዛ አካባቢ እንዲሁ ከ hub ጋር ተያይዞ የ hub bearing ኣቸውም check መደረግ አለበት። ስለዚህ እነኝህን area ዎች በማየት መፍትሄ ማግኘት ይችላሉ።
እሺ አበበ፣ እስኪ መልእክት ሰምተን እንመለስ።
ተመልካቾቻችን፣ ፕሮግራማችን ገና አላለቀም። ወደ እናንተ ማድረሳችንን እንደቀጠልን ከዚህ በመቀጠል የምናገኘው ትምህርታዊ ፕሮግራማችንን ነው። የዛሬው ትምህርታዊ ፕሮግራማችን ትኩረቱን የሚያደርገው በ air filter ላይ ነው። የ air filter ዋና ተግባር በ internal combustion engine ውስጥ የሚገኘውን የነዳጅና የዘይት ድብልቅን በማቃጠል energy ለመፍጠር የሚያስፈልገውን አየር ማጣራት ነው። Air filter ረዥም ጊዜ ከማገልገሉና ካለመጸዳቱ የተነሳ አየርን በተገቢው መልኩ ማጣራት ላይችል ይችላል። በዚህ ምክንያት የ energy መባከን ያስከትላል። እንዲሁም carbon monoxide ከመኪናው ወደ ከባቢ አየር እንዲገባ ያደርጋል። ተመልካቾቻችን፣ እንደምናውቀው carbon monoxide greenhouse gases ወይም ደግሞ በካይ ጋዝ ከሚባሉ ጋዞች መካከል ነው። ይህ ደግሞ የአየር ብክለትን ያስከትላል። ስለሆነም የመኪኖች air filter እንዳስፈላጊነቱ ቶሎ ቶሎ መጸዳት አለበት ማለት ነው። የአገልግሎት ዘመኑን በጨረሰበት ወቅት ደግሞ መቀየር ይኖርበታል። ቪዲዮውን ተከታተሉት ተመልካቾቻችን። መልካም ጊዜ ይሁንላችሁ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ air filter ወይም ዲፕራተር እናያለን። አብራችሁን ቆዩ። Internal combustion engine የነዳጅና አየር ድብልቅን በማቀጣጠል ኃይል ለማግኘት ንጹህና በቂ የሆነ አየር ያስፈልገዋል። የነዳጅና አየር ድብልቅ 14.7 እጅ አየርና 1 እጅ ነዳጅ መሆን አለበት። ተገቢ የሆነ የነዳጅ ፍጆታ እንዲኖርና የተሻለ የሞተር አፈጻጸም እንዲኖር ወደ ሞተር የሚገባው አየር ንጹህ መሆን ይጠበቅበታል። Air filter ወደ ሞተር የሚገባው አየር የሚይዘውን አቧራ፣ ቆሻሻና አሸዋ አጣርቶ ያሳልፋል። ያልተጣራ አየር ወደ ሞተር ሲገባ የ mechanical ክፍሎች መዛግና መሸርሸርን እንዲሁም የዘይት ብክለትን ይፈጥራል። Air filter ይህን ሁኔታ የሚከላከል ሲሆን በ air filter እና በ intake manifold መካከል የሚገኘው mass air flow sensor ወደ engine cylinder የሚገባውን የአየር መጠን ይለካል። ወደ ሲሊንደር የሚገባውን የአየር መጠን በመቆጣጠርም የነዳጅ አየር ድብልቅ ተገቢ የሆነ ንጽጽር እንዲኖረው ያደርጋል። Air filter ንጹህ አየር በሚያስፈልግባቸው የተለያዩ ኢንዱስትሪዎች የሚያስፈልግ ሲሆን የ internal combustion engine air filter ከጥቅል ወረቀት፣ ጥጥና foam ይሰራል። Air filters የተወሰነ የአገልግሎት ጊዜ ያላቸው ሲሆን ይህም ማለት ማጠራቀም ከሚችሉት አቧራ፣ አሸዋና ሌሎች ቆሻሻዎች በላይ መሰብሰብ ከጀመሩ የ engine አፈጻጸም ብቃት ይቀንሳል። ለዚህም በቂ ጊዜ ያገለገለ air filter በተገቢው ሰዓት በአዲስ air filter መቀየር አለበት። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ air filter ወይም ዲፕራተር አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።
እሺ አቤ፣ እንግዲህ ያው አንዳንዴ ኢትዮ አውቶሞቲቭ እንደዚህ አይነት ፊልሞችንም ያሳያል። ፊልሞችን አይተን ተመልሰናል። ወደ ቀጣይ ጥያቄ ልሂድ። በ09128551 የሚቀጥል ስልክ፣ ሰላም እንዴት ናችሁ? ሳዳም እባላለሁ። የከባድ መኪና አሽከርካሪ ነች። መኪናዬ አይቬኮ ነው፣ 2004 ሞዴል ሲሆን አልፎ አልፎ ማርሽ አልገባ ይለኛል። ለመካኒክ አሳይቸው master cylinder ነው ብሎ ቢቀየር አሁንም ለውጥ የለውም ይላል።
ስለዚህ ይሄ የአይቪኮ ተሽከርካሪ፣ የተመልካቻችን ተሽከርካሪ ምናልባት የመጀመሪያው technician ያደረጉት troubleshooting master cylinder መቀየር ደረጃ ይድረስ አይድረስ ማየት ያስፈልጋል። በእርግጥ እሳቸው check አድርገው ይመስለኛል ያስቀየሯቸው፣ ግን still ችግሩ አልተፈታም እና እንግዲህ ከንግግራቸው ወይም ከእሳቸው መልእክት እንደተረዳነው አይቪኮ የ clutch system ኡ የሚሰራው በሃይድሮሊክ ወይም ደግሞ በ fluid ነው። Clutch master cylinder ተቀየረ፣ ግን አልሰራም። Slave cylinder ኡም በተጨማሪ መታየት አለበት። ብዙ ጊዜ እኛ advise የምናደርገው ወይም ደግሞ በ automotive recommend የሚደረገው የ master cylinder kit እና slave cylinder በተመሳሳይ ጊዜ ነው የሚቀየሩት እና አንዳንዴ master cylinder ኡ ተቀይሮ ወይም master cylinder kit ኡ ተቀይሮ slave cylinder ኡን ስለማያዩት slave cylinder ኡ ጋር ሲታይ dust cover አለው። ብዙ ጊዜ ያ dust cover ሲላቀቅ ዘይት ይፈሳል። ምክንያቱም እየሰራ አይደለም ማለት ነው። ስለዚህ የመጀመሪያው ነገር slave cylinder ኣቸውን check ማድረግ አለባቸው። የእሱ kit መቀየር አለበት። Kit ኡ ካልሆነ ደግሞ እንዳለ መቀየር አለበት ሙሉ ሲሊንደሩ። እሱ ከተቀየረ በኋላ ይሄ ችግር ይፈታላቸዋል ብለን ተስፋ እናደርጋለን። ያ ካልሆነ ግን still የ clutch system ኡ በደንብ disengage እያደረገ ወይም ከሞተር የሚመጣውን ዙር በግልጽ እያቋረጠ ባለበት ሁኔታ gearbox ኣቸው shift አላረግም ካለ የ gearbox ችግር ነው ማለት ነው።
እሺ አቤ፣ ቀጣይ ጥያቄያችን በ0911 48 10 የሚቀጥል ስልክ ነው። Airbag light on the dashboard ኮሮላ 2007 ይላል።
Okay። ስለዚህ አዎ፣ የእሳቸው ጥያቄ ያው የ airbag ምልክቱ በርቶ ቀርቷል ነው።
አጠር ያለ ነው አማርኛ ስላል።
ምንድን ነው መፍትሄው ይመስለኛል። Airbag እንግዲህ በዋነኝነት airbag ብለን የምንጠራው supplemental restraint system ብለው የሚጠሩት SRS system ነው። Airbag በርቶ ቀረ ማለት ተሽከርካሪያቸው አደጋ ቢያጋጥመው ባሎኖቹ ወይም ደግሞ bag ኦቹ አይወጡም፣ ያንን አሽከርካሪ ከችግር አይታደጉም ነው ሀሳቡ። ስለዚህ ይሄ ለምን በራ ነው? Airbag በዋነኝነት የሚበራው ይሄ driver's cube circuit የሚባል ነገር አለ፣ ወይም ደግሞ spiral cable ብለን የምንጠራው ነገር አለ እና ብዙ ጊዜ በሆነ ምክንያት መሪ ሲፈታ እና ቁጥጥር ሳይደረግ ሲቀር ይሄ spiral cable የሚበጠስበት ሁኔታ አለ። አንዳንዴ ደግሞ በቀጥታ bag ኡ ያለበት ጋር የሚሰካው በ spring loaded የሆነ ሶኬት አለ። እሱም ተነቅሎ ሲቀር ይበራል። በሆነ ምክንያት ሲወጣ ማለት ነው። Body ተሰርቶ ከነበረ። እሱ ብቻ አይደለም፣ spiral cable ኣቸው በሆነ ምክንያት ከተቋረጠ እንዳልኩ ይሄ ችግር ይፈጠራል። ስለዚህ ለእሳቸው የምንመክረው በቀጥታ በአሁኑ ጊዜ የ scan tool ኦች ይህንን ያነባሉ። SRS system ኡ ምን ላይ fail እንዳደረገ ስለሚታይ በ scan tool ተመርምሮ ትክክለኛው ችግር ከተለየ በኋላ ይሄ የ spiral cable ም ካስፈለገ ይቀየራል። ሌላም ችግር ከሆነ ይስተካከላል። ስለዚህ ወደ ወርክሾፓቸው ሄደው ይህንን ነገር ማስተካከል ነው።
ጥሩ አቤ፣ በቀጣይ ጥያቄያችን በ0933 60 88 የሚቀጥል ስልክ ነው። መኪናዬ FSR ነው። ካምቢዮ ዘይት ፈሳሽ አስቸግሮኛል። አልብሮ ፓራውሌዮ አልብሮ ኩሽኔት ቀይሬ አልቆም ብሎኛል። ሲፈታ ፍሪሲዮን ያረጥባል።
ስለዚህ የእሳቸው ጥያቄ ተሽከርካሪያቸው FSR ነው።
እንግዲህ ያው አልብሮ ብሎ የሚጠሩት እሳቸው፣ እኛ input shaft ብለን በእንግሊዝኛው የምንጠራውን ነው። ፓራኦሊዮ የሚባለው ደግሞ input shaft ኡ seal፣ input shaft አካባቢ ያለ seal እና እሳቸው ኩሽኔት ብለው የጠሩት ደግሞ እንደዚሁ bearing ነው፣ ወደ normal ቋንቋ ስናመጣው ማለት ነው። እና እንግዲህ በተደጋጋሚ የ input shaft seal ቀይሬ ያልተስተካከለልኝም ነው የሚሉት። እንግዲህ ሊሆን የሚችለው ጥገናው ሲሰራ በበቂ ሁኔታ ባለሙያው በደንብ ማየት አለበት። ግን እሳቸው በተለይ ፍሪሲዮን ያረጥባል የሚሉት ነገር፣ ፍሪሲዮን የሚረጥብበት ትልቁ ነገር እስካሁን ባለው ሁኔታ ብዙ ጊዜ ከካምቢዮአቸው ይልቅ ዘይት ሊመጣ የሚችለው እዛ አካባቢ ከሞተራቸው፣ ከሞተር ከኋለኛው ክፍል ወይም ደግሞ የ rear crankshaft seal ኣቸው፣ እሱን ነው check ማድረግ ያለባቸው እንጂ ከካምቢዮ ወደዛ የሚሄድበት ሁኔታ የለም። ምክንያቱም ፊት ለፊት seal የለም እሳቸው አሁን እያሉ ያሉት፣ እና ይህንን ነገር በደንብ ማስተዋል ያስፈልጋል። በዋነኝነት ለእሳቸው መፍትሄ ነው ብዬ የማስበው አሁን ተሽከርካሪው ካምቢዮ ከወረደ በኋላ ፍሪሲዮናቸው ተፈቶ rear crankshaft seal ቢቀይሩ ወይም እሱም ቢያዩ ያ የሚያገኙት እርጥበት ወይም ደግሞ ወደ ፍሪሲዮን የሚመጣው ብዙ ጊዜ ከኋላ crankshaft seal ነው። ይህንን check ያድርጉ።
የፕሮግራማችን ስፖንሰር ኒያላ ኢንሹራንስ ነው። የስፖንሰራችንን መልእክት ተከታትለን እንመለስ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለህ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
በአዲስ አበባ አሽከርካሪዎች መኪኖቻቸውን ፓርክ ለማድረግ ሲቸገሩ ይታያል። ከሚሰሩበት ወይም ደግሞ ጉዳያቸውን ከሚፈጽሙበትና ከሚያስፈጽሙበት አካባቢ ርቀው ይሄዳሉ። አንዳንድ አሽከርካሪዎች ደግሞ ተገቢ ባልሆነ ቦታ መኪኖቻቸውን በማቆም የትራፊክ መጨናነቅ ያስከትላሉ። አንዳንዴም ለስርቆት ሲዳረጉ ይታያል። መንግስት በከተማ ውስጥ ያለውን የ parking ችግር ለመቅረፍ የተለያዩ ነገሮችን ያደርጋል። ለምሳሌ በመገናኛ አካባቢ የ parking ህንፃ ገንብቷል። ነገር ግን የከተማውን ችግር ሙሉ ለሙሉ ሊቀርፍ አልቻለም። ስለሆነም የተለያዩ ሀገራቶች ላይ ያሉ የተለያዩ የ parking ቴክኖሎጂዎችን መጠቀም ይኖርበታል ማለት ነው። የዛሬው የመዝናኛ ፕሮግራማችን ደግሞ ትኩረቱን የሚያደርገው በተለያዩ ሀገራት የሚገኙ ልዩ ልዩ የ parking ቴክኖሎጂዎች ላይ ነው። እሱን ተከታተሉት። መልካም ጊዜ ይሁንላችሁ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ ዘመናዊ የ parking ቴክኖሎጂዎች እናያለን። አብራችሁን ቆዩ። የመጀመሪያው living room garage የተሰኘ ቴክኖሎጂ ሲሆን ይህ ቴክኖሎጂ በተለይም ዲዛይን የተደረገው የስፖርት መኪኖችን መንገድ ላይ ትቶ ሄዶ ከመሰረቅ ለመዳን ነው። ቴክኖሎጂው በሲንጋፖር የሚገኝ ሲሆን ፓርክ ማድረጊያ ህንፃው ሁለት አሳንሰር አለው። አንደኛው ለሰዎች ሲሆን ሁለተኛው ደግሞ ለመኪኖች መውጫ ነው። በዚህ ሂደት አሽከርካሪው መኪናውን ከመኖሪያ ቤቱ ወይም ከመስሪያ ቤቱ ቢሮ ፊት ለፊት ያገኛታል። ሁለተኛው የ V-Charge ቴክኖሎጂ ነው። በቮልስዋገን የተሰራው V-Charge ቴክኖሎጂ መኪኖች በራሳቸው ነፃ ቦታ ፈልገው እንዲቆሙ ያስችላል።
ይህን ለማድረግም በእጅ ስልክ በተጫነ መተግበሪያ ሹፌሩ የ parking ሂደቱን active እንዲሆን ማድረግ አለበት። ተሽከርካሪው የተሰጠውን መረጃ በመሰብሰብና የተገጠመለትን 360 ዲግሪ ካሜራ በመጠቀም ነፃ ቦታ ሲያገኝ በራሱ አመቻችቶ ይቆማል። ሌላው ሰርቫ ቴክኖሎጂ ሲሆን የሚሰራው መኪኖችን ለማንቀሳቀስ በተዘጋጀ ሬይ በተሰኘ ሮቦት ነው። ሮቦቱ እንደ መኪናው መጠን የራሱን መጠን መቀነስና መጨመር የሚችል ነው። ሮቦቱ ትክክለኛ መረጃ በመሰብሰብ መኪና ፓርክ የሚያደርግ ሲሆን ስራችንን ጨርሰን መሄድ ስንፈልግ ደግሞ ያለንበት ቦታ ድረስ ያመጣልናል። ከነዚህ በተጨማሪም Hikvision parking robot፣ ADLINK እና Gaze Box ሌሎች አስገራሚ የ parking ቴክኖሎጂዎች ናቸው። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ parking ቴክኖሎጂዎች አይተናል። ሳምንት በሌላ ፕሮግራም እስክንገናኝ ቸር እንሰንብት።
ጥሩ። በቀጣይ ጥያቄያችን በ0953 88 80 የሚቀጥል ስልክ ነው። ሰላም ጤና ይስጥልኝ ኢትዮ አውቶሞቲቮች፣ በሞተር ሳይክል ጉዳይ ነው። ከአዲስ አበባ ነው። የክፍለ ሀገር ታርጋ አለችኝ፣ ግን መንግስት እንዳይነዳ ብሎ ሕግ አወጣብን። አመት ሆነን ብዙ ተቸግረናል። በዝርፊያ ምክንያትና ብዙ በስነ ስርዓት ሰርተን የምንኖር አለንና ተገቢው ጥናት ተደርጎበት ቢሰራ ይላል። ሞተር ሳይክል መጀመሪያ እሳቸው ጠያቂያችን እንዳሉት የተከለከለው ከተማ ውስጥ በነበረ በዝርፊያ ምክንያት ነው። ከዛ ህጋዊ ፍቃድ እያወጡ የተለየ ቲሸርት ነገር እያደረጉ መስራት ጀምረው ነበር። አሁን ደግሞ የተከለከለው ሞተሮቹ ይሰራሉ፣ ያ በፍቃድ ፍቃድ አውጥተው ተመልካቻችንም መስራት ተጀምሮ ነበር። አሁን በዚህ በኮሮና ምክንያት ደግሞ በአንድ ሞተር ብስክሌት ላይ ከአንድ ሰው በላይ እንዳይጫን፣ ምክንያቱም በንክኪም የመተላለፍ ምክንያቱ አንዱ ስለሆነ በሚል ነው እና ይሄ ኮሮናው እስከሚወጣ ድረስ ቢታገሱ የሚል መሰለኝ። ያው ሲወጣ የሁሉ ብዙ ብዙ ስራዎች ናቸው የተደናቀፉት፣ በጣም በርካታ ስራዎች ተደናቅፈዋል። እና እንዲሁ እዛው በቀጣይ አንድ ተመልካቻችን ደግሞ 0911 71 ምናምን የሚል አቶ አበበ ባለፈው ሳምንት የገራዥ ጥበቃ አልተደረገለትም ብለሃል፣ ፍቃድም የለውም ብለሃል። እኛ ግን በክፍለ ሀገር ያለን ሰዎች ፍቃድ አውጥተን ነው፣ አዲስ አበባ ለፍቃድ ነው ወይ የምትሰሩት ይላልና እዚህ ላይ ቅሬታም አንዳንድ ሰዎች እንዲሁ እየደወሉ እየጠየቁ ነው። ፍቃዱን እስኪ ለይተህ አብራራላቸው።
Okay፣ ትክክል ነው። አንስተን ነበር። ምንድን ነበር ሀሳቡ ስንነጋገር እኔ እናንተ automotive ጥበቃ አልተደረገለትም በመንግስት የሚል ሀሳብ ነው ያነሳነው። ከምን አንጻር ነው ጥበቃ ያልተደረገለት? በነገራችን ላይ አንዳንዶቹ አሁን የተረዱት ያልተማረ ሰው ፈጽሞ ወደ ገበያው እንዳይገባ የሚከለክል ሁኔታ እንዲፈጠር የፈለግን የመሰላቸው፣ እሱ ከሱ ጋር ምንም ግንኙነት የለውም። እኛ ልናሳይ የፈለግነው ወይም እኔ በጊዜው ያነሳሁት ሀሳብ ምንድን ነው? ለምሳሌ አዲስ አበባ ውስጥ ብንመጣ 30 ዓመት የሰሩ ግን በ academic ነገር ወይም ደግሞ በቴክኒክ ትምህርት ቤት ብዙ ያላለፉና በርካታ የበሰለ በጣም ጥሩ ውጤት ያስመዘገበ እውቀት ያላቸው ግን certified ያልሆኑ ሰዎች አሉ። ይሄ system ሲዘረጋ እነኚህ ሰዎች ያልተለካ ብዙ እውቀት ያላቸው ሰዎች ናቸው። እውቀታቸው የሚለካበትና እነሱ የሚበረታቱበት ከመንግስት incentive የሚያገኙበት ሁኔታ እንዲፈጠር ነው። በውጭው ዓለምም ይሄ አለ፣ ይደረጋል። የግድ የቀለም ትምህርት ወይም ደግሞ የዩኒቨርሲቲ ትምህርት ወይ የኮሌጅ ትምህርት ግዴታ አይደለም። ዞሮ ዞሮ ስራው ላይ ስራው በሚጠይቀው ዲሲፕሊን ልክ እነኚህ ሰዎች ይሰራሉ ነው። መንግስትን እኛ የምንጠይቀው ምንድን ነው? እንደ ጋራጅ የተለያዩ አሶሲዬሽኖች አሉ። ለምሳሌ የጋራጅ ማህበር አለ። ሌላም ፎረሞች ሊቋቋሙ ይችላሉ። ግን መንግስት labor ለሚያደርግ incentive ሊሰጥ ይገባል። ለ skill incentive ሊሰጥ ይገባል። Innovative incentive ሊሰጥ ይገባል። ቴክኖሎጂ incentive ሊሰጥ ይገባል። ከዛ ደግሞ knowledge incentive ሊሰጥ ይገባል። ምን ማለት ነው? ደረጃ በደረጃ ለምሳሌ በዚህ ኢንዱስትሪ ውስጥ ያልተለካ እውቀት ያላቸው ሰዎች እንዴት መስራት እንዳለባቸው ትንሽ እርዳታ ነው መንግስት የሚፈልገው። ተምሮም ደግሞ የረባ ወይም ደግሞ የበሰለ የተግባራዊ እውቀት የሌለውም ሰው ከሆነ እሱንም እንዲሁ መረዳት ያስፈልጋል። ስለዚህ እኮ ደረጃም እኮ ልክ እንደ construction
ደረጃስ ማውጣት አያስፈልግም? በኮንስትራክሽኑ አሁን ደረጃ ታወጣና ያለው የሰው ኃይል በትምህርት ምን ያህል የታገዘ ነው፣ ቦታው ምን ያህል አመቺ ነው ተብሎ የኮንስትራክሽኖች በደረጃ በ level ይወጣላቸዋል። በዛ በደረጃው መሰረት በተለይ የመንግስት ድርጅቶች፣ ሌላም የደረሰኝ አንድ ጥቆማ ስላለ ነው። አንድ ግለሰብ ጋር 10 ዓመት 15 ዓመት ያሰራሉ። Management ኡ እንደ ልጁ ስልኩንም ላለመጥራት ነው ስም የማይጠቀስ ስላለ ነው። Management ኡ ጋር ባለው ግንኙነት መሰረት ለ10 ዓመታት አንድ ቦታ ላይ ነው የሚሰራው አንድ ጋራጅ ይላል። እና ያ ድርጅት ያው ሰውየው ግንኙነት ስላለው ማለት አንችልም። ለምን አንዳንድ የግል ድርጅቶች የመንግስትም ስራ ስለሚሰሩ ማለት ነው። ለምን company ውን ከዘይት አንስተነዋል። ከ company ጋር አንደኛ የዋጋ የሚወደድባቸዋል እንደ company ው በጀት በዛ በዛ ምክንያት የግሎቹ ጋር ግን ደረጃ ቢኖር ደረጃ የወረደ ጋር ነው የሄድከው ለደረጃ ያልሆነ የሰጠው ብለህ ልትወቅሰው ትችላለህ። አሁን ግን ማኔጀሩ ግንኙነት ስላለው ነው ብለህ ማለትም አትችልም። ማስረጃ ያስፈልግሃል እንደዛ ለማለት። አሁን አንተ እንዳልከው እኔ ያንተን ሀሳብ ለመደገፍ ደረጃ ቢወጣለት ጋራጅ ይሄ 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 አቅም አሟልቷል፣ ይሄ እንደዚህ ደረጃ፣ ይሄ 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 በዚህ level ተብሎ ይመስለኛል ያንተ ማካሄድ።
ትክክል ነው እኮ።
ሁለተኛ ደግሞ በእውቀት የተመሰረተ ነው ወይ? በፊት ቀላል ነበረ። አንተ ሰፈር ውስጥ ምናምን እኔ አንዳንድ ቦታ ላይ አካባቢም ሰፈር ላይ የሚሰራ ነገር ይሰራው ያንን ታበረታታና አሁን ለምሳሌ ኮንዶሚኒየም ጭምር ሲሰራ ከአነስተኛና ጥቃቅን ጀምረህ እኮ ትሰራለህ። በደረጃ በደረጃው እያወጣ ትሰጣለህ። እንደሱ ቢኖረው ለተጠቃሚውም በተለይ ለ company ዎች ልጠይቃቸው ትችላለህ። የግድ የድርጅቱ ባለቤት ግንኙነት ስላለው ወይ ድርጅቱ ግንኙነት ስላለው ነው ብሎ ሰራተኛውም እንዳያማ በ level አወዳድሮ ነው ወይ ጨረታ ሰጥቶ ነው ወይ የሚሰራውን ለማየት ጥቅም አለ። በርካታ ጥቅሞች አሉት ጎንዮሽ።
ጥቅሞች አሉት። ምሳሌ ነው። አሁን ለምሳሌ ምንድን ነው እያሰብኩ ያለሁት ወይም ደግሞ ከሌሎች ሀገሮች ተሞክሮ እንዳልኩ ወርክሾፖች በተወሰነ ደረጃ መስፈሪያ ወጥቶላቸው አሁን ለምሳሌ መመዘኛዎችን እንውሰድ። የመንገድ ትራንስፖርት ያወጣቸው መመዘኛዎች ብንወስድ ደረጃዎች አሉ። ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 የሚባሉ። ደረጃ 1 ትንሹ ነው። ከትንሹ ወደ ትልቅ ደረጃ 2፣ ደረጃ 3፣ ደረጃ 4 የሚባል የብቃት ማረጋገጫ ይሰጣል። መለኪያዎቹ ግን በጣም በሚያስገርም ሁኔታ space ነው። ትልቅ space፣ በጣም ብዙ የሰው ኃይል የሚይዝ ቢሮ ምናምን። እነኚህ መስፈርቶች በጣም ጥቂት ሀብት ያላቸውን ሰዎች ወደ ኢንዱስትሪው የሚያስገባና አብዛኛውን በኢንዱስትሪ ውስጥ ሲደክሙ የኖሩ ብዙ የካበተ እውቀት ያላቸውን በዛ አቅጣጫ ብዙ ትምህርት ያላቸውን ሰዎች ከገበያ የሚያስወጣ ነው። መንግስት ጥበቃ አላደረገለትም ያልኩት አንዱ ከዚህ angle ነው። ገብቷል። አንድ ይሄ መታረም ያለበት እሱ አይደለም መመዘኛ መሆን ያለበት ወይም ደግሞ ሌሎች criteria ዎች ሊወጡ ይገባል። ምክንያቱም እዛ ቦታ ላይ ትልቁ medium እውቀት ነው፣ ትልቁ medium ልምድ ነው እንጂ ሀብት አይደለም። ምክንያቱም ይሄ ባለ እውቀት ሰው ወዴት ሊመጣ ይችላል? ወደ ሀብት ሊመጣ ይችላል ሄዶ ሄዶ። እና መንግስት ጥበቃ ያደረገለት ማለት የለም ይሄ ነገር እኮ ይሄ ዘርፍ በሰለጠኑ ሰዎች ነው መሰራት ያለበት፣ ልምድ ባላቸው እውቀት ባላቸው ሰዎች ነው መሰራት ያለበት። ሌላስ ፎረሞች ይኖራሉ፣ ማህበራት ይኖራሉ። ከዚህ angle ደግሞ ከመንግስት ጋር ከሌሎች ሀገሮች ጋር መንግስትም ተነጋግሮ እነኛ ማህበራትም ተነጋግረው training የሚገኝበት ሁኔታ ይመቻቻል። ስልጠናዎች፣ የውጭ ሀገር ሲምፖዚየሞች ሲኖሩ
መጣመርም ይችላሉ ባለ ሀብቱና ባለ እውቀቱ።
ስለዚህ ቀጣዩ ትውልድ ቀጣዩ ከስር እየሰራ የሚመጣው ሰው መዳረሻ ይኖረዋል፣ ራዕይ ያደርጋል። የኔ ጎል የኔ ግብ እዚህ መድረስ ነው። አንድ እኮ ከ technical school ወጥቶ በግሉ የሚሰራ ወጣት ነገ መዳረሻው ምንድን ነው? ምንም ወደ ግል ስራ ለመግባት ምን እንደሚያስፈልገው እንኳን ምንም የተቀመጠ ነገር የለም። ምክንያቱም ሁላችንም ያጋጠመን እሱ ነው። በውርድም ብሱ ነው የገባ ነው በነበረው ነገር እና ይህንን ለማለት ነው። እንዲህ አይነት ነገሮች ላይ የተስተካከለ ስርዓት ቢኖር በ body ረገድ በጣም የሰለጠኑ ሰዎች አሉ። ትምህርት በዚህ አቅጣጫ ያላቸውም የሌላቸውም ግን በጣም ጠቃሚ እውቀት ያላቸው ለሀገር የሚጠቅም እውቀት ያላቸው፣ በ mechanical ብትሄድ እንደዚሁ ትምህርት ያላቸውም የሌላቸው ግን የሰለጠነና በጣም ብዙ እውቀት ያላቸው ሰዎች አሉ። ስለዚህ ያልተለካ እውቀት ያለውን በትምህርት እንዲሰፈር ተደርጎ የሆነ ደረጃ ይሰጠዋል። የተለካ እውቀት ያለውና certified የሆነው ደግሞ እሱም grade ይሰጠዋል። እና እነኚህ grade ኦች ግን ዞሮ ዞሮ ጥራትን ለማስጠበቅ ወደ automotive ኢንዱስትሪ የሰለጠነ ሰው እንዲፈስ እንደገና ደግሞ ጨለማ ከሚሆን ይልቅ በእውቀት እንዲታገዙ የመንግስትም input እንዲኖረው ይሄንን መንግስት አደረገ ማለት ምን ማለት ነው? እንዳልኩ ትልቅ የውጭ ምንዛሬ የሚወጣበትን ዘርፍ ደገፈ ማለት ነው።
እና ፍሳሾችን አቆመ ማለት ነው። Unnecessarily የ12 ሚሊዮን ብር መኪና እኮ ዛሬ 12 ሚሊዮን ብር ገዝተህ filter ስትፈታ እኮ shut off የሚያደርግና ከዋናው ኩባንያ ጋር ተነጋግረህ ብቻ solve የምታደርግበት ሁኔታ እየተፈጠረ ነው። ስለዚህ ለሁሉም ነገር እንግዳ ከምንሆን መተጋገዙ፣ የሚያውቀው የማያውቀውን የሚረዳበት፣ ያ ደግሞ የሆነ የተወሰነ እውቀት ያለው ሰው ሌላውን ሰው የሚያግዝበት system መፍጠርና መንግስት በዚህ ውስጥ የስራው ጥራት እንዲጠበቅ፣ ህብረተሰቡም ደግሞ አግባብነት ያለው ስርዓት ያለው ገበያ እንዲያገኝ፣ ማለት just በገበያ ውስጥ ተጠቃሚነት እንዲኖረው ለማድረግ ነው society ውን ይህን ለማለት ነው እንጂ discriminate እንዲደረግ ወይም ደግሞ ቢሮክራሲማ በጣም ሰልችቶናል። እንቅፋት ማስቀመጥ በጣም ቀላል ነው ለመንግስት። ሰዎች የማይንቀሳቀሱበት ትልልቅ እንቅፋት አድርገህ እሱን አይደለም ያልነው። ስለዚህ misquote ያደረጉንን እንዲያርሙት ነው።
አይ በዚህ አኳያ በርካታ መልእክቶችና ጥያቄዎች ነው ያሉት። በሚቀጥለው ሳምንትም እንደዚሁ እንመጣበታለን በሰፊው። እንደ ማጠቃለያ የምትለው ነገር ካለ፣ ሰዓታችንም እየሄደ ስለሆነ መልእክት ካለ።
መልእክት ምናልባት ያጋጠመኝ ነገር አለ። በዚህ ሳምንት የአንድ ትልቅ ኩባንያ የእኛ ደንበኞች ናቸው። ረጅም ዓመት ከኛ ጋር ነው የሚሰሩት እና መኪናቸው እዚህ የፈጣን መንገድ ላይ ተበላሸ። ከዛ ከኛ ጋር በተባባሪነት የሚሰራ tow truck አለና ሁልጊዜ የምናደርገው ናዝሬት የሚሆን ሐዋሳም ይሁን ይህን truck ነው የምንልከው። ግን በፍጹም ጭናችሁ መውጣት አትችሉም የሚል ነገር ተነሳ ብለው ደወሉልኝ እና
የት ነው ቀለበት እንትን ላይ ምንድን ነው?
Express way ው ላይ።
አዳማ መውጫው።
አዳማ መውጫ ይሄ በቢሾፍቱ ላይ ማለት ነው።
እሱ ላይ እኛም ነበሩ። ቆይ ጥያቄዎቹ ብዛት ስላላቸው ነው።
እና ምንድን ነው ችግሩ? በፍጥነት ነው የደረሰው ልጁ። ምንም ያህል በራሳችን ነው የሚወጣው።
በራሳችን ነው የሚወጣው የሚሉት ነገር
በራሳቸው ሲወጣ ደግሞ በጣም cost የሆነ በሰዓት 80 ብር ከቫት በፊት ነው የምንጠይቃችሁ የሚለው አውጥተው ደግሞ የሆነ ቦታ ነው የሚጥሉ ወይም አያደርሱትም ወደ ከተማና actually ይሄ ነፃ ገበያ ነው። ዞሮ ዞሮ እዛ አካባቢ ያለውን ጥንቃቄ እናደንቃለን። መንግስት እየወሰደ ያለው እርምጃ ጥሩ ነው። ግን የግድ ጭንቅ መሆን የለበትም። አንድ ባለ ሀብት የራሱ tow truck ኖሮት ወይም ደግሞ አንድ ባለ ጋራጅ የራሱ tow truck ኖሮት ላውጣ ቢል አይቻልም ተብሎ የሚከለከልበት ነገር አልገባኝም።
እሱ ላይ ምን መሰለህ አበበ፣ ሌላም እነዚህ አዲስ የመጡ አሉ። ይሄ ጎማ ቁልፍ ምናምን የሚፈቱ መፍትሄ የሚያመጡ ድርጅቶች አሉ። እነሱም ሄደን ልናወጣ ስንል ተከለከልን ብለው ነግረውኛል ከዚህ በፊትና የሆነ ካፌ አግኝተውኝ ምንድን ነው እነሱን ራሳቸውን ማናገር ነው የሚሻለው። ምክንያቱም እነዛ የሚያወጡ አካላት አውጥተው መኪናህን ከዛ መንገድ ላይ በቀጥታ ያለህበት ቦታ ነው የሚያደርሱ። ይሄኛው ግን እንደው እንደ ቢዝነስም ታይቶ ከሆነ ወይ ችግርም ሊኖርባቸው ይችላል። ራሳቸውን አናግረን እንመጣለን ለቀጣዩ። ምንድን ነው ይሄኛው ግን ያነሳልህና ወይ ደብረ ዘይት መውጫ ወይ ዱከም መውጫ ላይ ከዛ መንገድ አውጥቶ ነው የሚጥለው የሚያስቀምጠው። ለሱ ትከፍላለህ። እንደገና ደግሞ ከዛ አንስቶ አንተ የምትፈልግበት ቦታ ላይ ለማድረስ ደግሞ ሁለት ወጪ ታወጣለህ ማለት ነው። ይሄንን ወይ የራሳቸው አስከፍለው የምትፈልግበት ቦታ የሚያደርስ ከአንድ business company ጋር ተነጋግረው ቢያደርጉ ለባለቤቱም ሁለት ወጪ መኪናውም ሁለት ጊዜ ሲነሳ ሲወጣ እንዳይሆንበት። ግን እነሱ ከምን አኳያ ነው ያደረጉት? ወደፊት እነሱን አነጋግረን እኔም አስቤዋለሁና በሰፊው እንነጋገር። አንድ ትልቅ ሰው ናቸው። ካፌ መጥተው እንዲህ እንዲህ ድርጅት ነበረ እንዲህ ልናደርግ ስንል ከለከሉን ብለውኛልና እኔን በሰፊው እናወራበት እነሱንም አናግረን ብዬ ነው።
እኔም ያጋጠመኝ ነው። ምንድን ነው ይሄ አንዳንዴ ክልከላዎች ከቆየውም trend ተነስተህ ይጥቀምም አይጥቀምም አንድ ባለስልጣን ተነስቶ ይህ አይሆንም ካለ ይተገበራል። ይሄ ደግሞ አገር አይጠቅም honestly speaking እና ህብረተሰቡን ወደሚጠቅም ሀሳብ መምጣት አለባቸው። I think balance እንዲያደርግ አንተም እንደምታናግራቸው ተስፋ አደርጋለሁ።
ጥሩ አቤ፣ እስከ ሳምንት ቸር እንሰንብት።
መልካም ሰንበት።
ተመልካቾቻችን የዛሬው የኢትዮ አውቶሞቲቭ ፕሮግራም የተከታተላችሁትን ይመስል ነበረ። እጃችሁን በሳሙናና በውሃ በመታጠብ አካላዊ ርቀታችሁን በመጠበቅና እጃችሁን ሳትታጠቡ ዓይንና አፍንጫ አፋችሁን ባለመንካት ከኮሮና ቫይረስ ራሳችሁን ተከላከሉ መልእክታችን ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራሙን እየመራው አብሬያችሁ የነበርኩት ቅድስት አለማየሁ ነኝ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ጥሩ ጊዜ ይሁንላችሁ።